ሰላም ጤና ይስጥልኝ። የምትገኙት ብሩክ ኢንተርቴይንመንት ላይ ነው። ሰዎች በምላሳቸው ሲያዙ በዚህ ዘመን አየሁ እና በጣም ገረመኝ። አራት ሰዎችን መረጥኩላችሁ፣ እነሱንም ለእናንተ ይዤ ቀረብኩ። እንደ ቀልድ ዝም ብለን የምናወራው ወሬ በህይወታቸው የደረሰ፣ በተለይ መጨረሻ ላይ የምነግራችሁ ስለ ዋንትያ ነው። በምላሷ እንዴት እንደተጠመደች ዋንትያን ወደ መጨረሻ አካባቢ ትሰሙታላችሁ። የእሷ በጣም የሚገርመኝ በምላሷ እንዴት እንደተጠመደች ያገኘሁት ቪዲዮ አለ። ወደ መጨረሻ አካባቢ የእሷን እንሰማለን። በቁጥር 1 ግን ያስቀመጥኩት አሁን የምታዩት ወጣት በዚህ በቲክቶክ ማህበራዊ ሚዲያ ላይ ከሚስቱ ጋር እየመጣ የእግሯን እጣቢውን ላይ ይጠጣል። እነሱን እንግዲህ የሚወድ ሊኖር ይችላል። በእኔ ግን እይታ ለእኔ ምንም sense የማይሰጠኝ ልጅ ነው። ነገር ግን በቲክቶክ ማህበራዊ ሚዲያ ላይ የመጣ በርካታ follower ያለው ልጅ ነው። ከሚስቱ ጋር ቅቤ እንጥበስ ብለው ነበር አንድ ሰሞን። እቺን ቪዲዮ እንያት።
ያለው ሲለጣለጥ የሌለው ታጥቦ ለጥ።
እንደዚህ በተናገረበት ምላሱ ተጠመደ፣ ታሰረ። ባለቤቱ የልጆቹ እናት ፈታው ጥላው ሄደች። ከዛስ?
ያለው ሲለጣለጥ የሌለው ታጥቦ ለጥ።
ያለው ሲል የሌለው ታጥቦ ለጥ ነው ያለው። አሁን ባለቤቱ የለችም፣ እሱ ሆኗል የሚታጠበው። ሰዎች እንግዲህ እንደ ቀልድ የሚናገሩት በሕይወታቸው ሲደርስ ያየሁትን ነው። በቁጥር 2 ላይ ደግሞ ያስቀመጥኩት ታዋቂው የባህል ድምፃዊ ሰማኸኝ በለው ነው። እንዲህ ብሎ ዘፍኖ ነበር። ኧረ ምኑን ሰጠሽ ብሎ ያደነቀው ምኑን እንደሆነ ፈጣሪ ሰማው። ዛሬ ደግሞ ፈጣሪ ከመቶ አያርምም፣ ከመቶ ቤት ወስዶ ምናምን አያርምም። እዛው ነው ከ10 እዛው አርሞ የሚሰጣቸው እና ሰሜን ሰማው። ከዛ ለሰሜ ሰጠው። እንግዲህ እንደዚህ የምታዩትን አይነት ሰጠው። ያወደኸዋል። ስለዚህ እዛ ማዶ ሩቅ ከምታይ እዚሁ አንተው ጋር ይሁንና ዞር እያልክ ስትፈልግ ስትፈልግ ይኸው ብሎ ሰጠው። ኧረ ምኑን ሰጠሽ ተቀይሮ ኧረ ምኑን ሰጠ ወደሚል ተዘዋወረ። በቅርብ እንደውም አይታችሁት ከሆነ ሰይፉ ፋንታሁን ሾው ላይ ቀርቦ ሰዎች በሰውነቱ ሊያሸማቅቁት ቢሞክሩ እንዴት ነው ሲለው እንዲህም ብሎ ነበር።
ኧረ ምኑን ሰጠሽ ላይ ያለችዋ ክሊፕ ላይ ያለችዋን ሴት በተመለከተ በህይወት አለች ወይስ ያጋጠማት ነገር ነበር?
ኧረ አለች አለች። ውፍረቷን ወደ ላይ divert አደረገችው እንጂ አለች።
አንዳንዴ ሰዎች በሰውነታችን ሊያሸማቅቁን ይፈልጋሉ። እኛ ፈልገነው አንከሳም፣ እኛ ፈልገነው የምናደርገው ነገር አንዳንዴ ላይኖር ይችላል እና እንዲህ አይነት አስተያየቶች እንዴት ነው የምታስተናግደው? ሰሜ?
እኔ ቦታ የለኝም፣ አልሰማም። መስሚያ ጥጥ ነው በዚህ በዚህ። ምክንያቱም ኢትዮጵያ ውስጥ መክሳት ብርቅ ነው፣ ብርቅ አይደለም አይደለ? መወፈር ነው ብርቅ። አሁን ኢትዮጵያ ውስጥ ምንም ብትከሳ ውይ፣ አሁን እንደዚህ ሁኜ ብከሳ ደግሞ ወይኔ አለቀ እኮ ይሄ ልጅ።
መስሚያዬ ጥጥ ነው ብሏል። ስለዚህ ከሰውነቱ ጋር እንግዲህ አብሮ ይኖራል። ሰው በተናገረው በዛው ይጠመዳል ብዬ እንዳስብ ያደረገኝ አንደኛው ቪዲዮ ይሄ ነው። በሶስተኛነት ደረጃ ደግሞ ያስቀመጥኩት ቲጂ አገልግል ነች። ቲጂ አገልግል ቲክቶክ ላይ በጣም በርካታ ሰው ነው የሚያውቃት። አሻሮ በመቁላት የተነሳች ሀብታም የሆነች ሴት ነች። ሰይፉ ፋንታሁን ፕሮግራም ላይ እስከ መቅረብ የደረሰች ድንቅ ሴት ነች። ስራን ለወጣቶች ለትልልቆቹ ከታች ተነስቶ ላይ መድረስ እንደሚቻል ያሳየች ቲጂ አገልግል ትባላለች። በኋላ እንግዲህ ሰይፉ ፋንታሁን ሾው ላይ መጣችና እንዲህ አለች።
እንዴ እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ? እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ እርጅኝ ምንድን ነው እርጅኝ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ስሪና። አዎ ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
ከዛ ፈጣሪ ተቆጣ። ምክንያቱም እግዚአብሔር ሊረዳ ሲፈልግ criteria የሚባል ነገር የለውም። ሰው ስለሆነ ነው እግዚአብሔር የሚረዳው። ድንገት ያ ሁሉ የምትመካበት ሀብት ንብረት በአንድ ጊዜ በአንድ ጀንበር ዶግ አመድ ሆነ።
ከዛስ ይችን ተናግራ አልነበረ?
እጅ እግር እያለ ለምንድን ነው ሴፍሻ ምረዳ?
ሰው እንዴት አይሰራም እንዴት ይለምናል ብላ እንዳላለች እሷ ያው እንግዲህ ደግሞ መታ
አግዙኝ። አዎ የኢትዮጵያ ሕዝብ አግዙኝ። 10ም 5 ያላችሁ ስለ ኪዳነ ምሕረት፣ አንበሳም ካላችሁ ጣሉልኝ። ስለ ኪዳነ ምሕረት፣ ኪዳነ ምሕረት ያመደ።
በአራተኛ ደረጃነት እንግዲህ በጉጉት ወደምትጠብቁት ወደ ዋንትያ እንሂድ። ዋንትያ ሁላችሁም የምታውቋት ነች። እንዲህ ነው እንዲህ ነው ማለት አልፈልግም። ብቻ በችግር ውስጥ ያለፈች የኢቢኤስ የመዝናኛ ፕሮግራም ላይ ቀርባ በብዙዎች ዘንድ መነጋገሪያ የነበረች ድንቅ ታዳጊ ነች። ከዛ መጨረሻ አንድ ጊዜ ቀረበችና ምን መሆን ትፈልጊያለሽ፣ እንዴት መሆን ትፈልጊያለሽ ሲሏት የተናገረችውን ስሙ።
ለመለወጥ ምን ታስቢያለሽ? ለልጅሽ፣ ለአንቺ አሁን ያለሽበት ሁኔታ ምን ይመስላል?
ሰርቼ ትልቅ ቦታ መድረስ እፈልጋለሁ።
ሰርቼ ወጥቼ ልጄን ማሳደግ እፈልጋለሁ፣ ስራ መስራት እፈልጋለሁ የሚል ነበር ትልቁ ጥያቄሽ። እርግጠኛ ነሽ ትሰሪያለሽ?
አዎ።
ስለዚህ በደንብ ብቁ ነኝ፣ በደንብ ራሴን ማስተዳደር እችላለሁ ነው የምትይው?
አዎ፣ እችላለሁ።
ሰው በዛው በተናገረው ይጠመዳል እንዲሉ አበው ዋንትያ የተናገረችውን አምላክ ሰማት። መስራት ልጇን ማሳደግ ብላ በአፏ ተናገረች። የተናገረችውን ሁሉ በተግባር ማድረግ ጀመረች።
የአምላክ በረከቴ እኔም ያንቺው ነኝ አንድ
Mandarinati maddi burtukaan kalloo mudhii sooksaa damman kuufanii yaa zamzamiti.
Warra magaaliif shurrubbee randa gubbaa yaatu. Keje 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 halo gayo.
እንግዲህ እንደምታዩት በርካታ ማስታወቂያዎች ነው እያሰሯት እየሰራች ያለችው። በቅርብ እንዲያውም ዱባይ ሁላ ሄዳለች። በርካታ ሚዲያዎች ይፈልጓታል። በርካታ የንግድ ተቋሞች ይፈልጓታል። ምርታቸውን በእሷ በኩል ያስተዋውቃሉ። ዊግ፣ የተለያዩ ልብሶች፣ ኮስሞቲክሶች፣ የፀጉር ስራ ብትሉ፣ ጫማ፣ ቦርሳ፣ በርካታ ድርጅቶች እያሰሯት ጥሩ ገንዘብ የምታገኝ፣ በዚህ ላይ ደግሞ በጣም አንደበቷ የተገራ ጨዋ ልጅ ሆና ራሷ እንደተናገረችው ሆነች። ልጇም እንደምታዩት በጣም በሚያምር ሁኔታ አድጋ አብራት እየሰራች ትገኛለች። ሰው በአንደበቱ መልካም ነገርን ቢያወጣ መጥፎ ነገር በተለይ አሁን በሚዲያው ዘመን ተቀርጾ ስለሚቆይ በኋላ ላይ መዋረድ መሸማቀቅ እንዳይመጣ እንደው እንኳ ጥሩ ነገር ብንመኝ፣ እንዲህ መሆን እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ። በእውነት ይህን የምናገረው ለወጣቶች ነው። ወጣቶች በተለይ ከአንደበታቸው የሚወጣውን አልችልም፣ እኔ እንደዚህ ነኝ፣ እኔ የበታች ነኝ፣ ጓደኞቼ ይስቁብኛል የምትሉ ወጣቶች በተለይ ከአንደበታችሁ መልካም እችላለሁ፣ እንደዚህ አደርጋለሁ፣ በሚቀጥለው ዓመት እንደዚህ ሆናለሁ። ግን ይህን ስትሉ ቁጭ ብላችሁ ቤት ቁጭ ብላችሁ ሳይሆን እየሰራችሁ ቢሆን ጥሩ ነው። ይሄው እኔ እንኳን YouTube account ከፍቼ እንደምታዩት በአቅሜ በአንዲት ሞባይል እየሰራው ለመኖር እየሞከርኩ ነው። የነበራችሁት ብሩክ ኢንተርቴይንመንት ላይ ነበረ። እስካሁን አብረን ስለቆየን እጅግ በጣም አመሰግናለሁ። ቪዲዮዬን subscribe፣ like፣ ለብዙዎች እንዲደርስ share አድርጉት፣ ትማሩበታላችሁ ብዬ ያቀረብኩት ፕሮግራም ነበረ። ብሩክ ኢንተርቴይንመንት 2018ን ይቀጥላል።